ليصرمنها مصبحين ولا يستثنون. فطاف عليها طائف من ربك وهم نائمون. فأصبحت كالصريم. فتنادوا مصبحين أن اغدوا على حرثكم إن كنتم صارمين. فانطلقوا وهم يتخافتون ألا يدخلنها اليوم عليكم مسكين. وغدوا على حرد قادرين. فلما رأوها قالوا إنا لضالون، بل نحن محرومون. قال أوسطهم ألم أقل لكم لولا تسبحون؟ قالوا سبحان ربنا إنا كنا ظالمين. فأقبل بعضهم على بعض يتلاومون. قالوا يا ويلنا إنا كنا طاغين. عسى ربنا أن يبدلنا خيرا منها، إنا إلى ربنا راغبون. كذلك العذاب، ولعذاب الآخرة أكبر لو كانوا يعلمون.
بسم الله والحمد لله، وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه ومن والاه، أما بعد، فقد قال الله تعالى في سورة القلم: إنا بلوناهم كما بلونا أصحاب الجنة إذ أقسموا ليصرمنها مصبحين. ሱረቱል ቀለም 17ኛው አያት ላይ ነው ዛሬ ኢንሻአላህ የምናነሳው። إنا بلوناهم፣ እኛ ፈተናቸው ቁረይሾችን፣ كما بلونا أصحاب الجنة፣ የአትክልት ባለቤቶችን እንደፈተናቸው ሁሉ የመካን ሙሽሪኮች ፈተናቸው። إذ أقسموا፣ የአትክልት ባለቤቶቹ በማሉ ጊዜ፣ ليصرمنها مصبحين፣ በማለዳ ሰው ሳያያቸው ወጥተው እንደሚለቅሟት በማሉ ጊዜ፣ ولا يستثنون፣ ኢንሻአላህም አላሉም፣ ወይም ደግሞ ትንሽ ሲቀር ለድሃ ግን እንተዋለን እንኳን ሳይሉ ድሃ እንዳያያቸው በማለዳ ወጥተው አትክልቱን እንለቅማለን ብለው በማሉ ጊዜ የሰራነው ስራ አለ አለ አላህ። ምን ስራ አለ? فطاف عليها፣ በአትክልታቸው በአዝመራቸው ላይ ዞረባቸው፣ طائف من ربك፣ ከጌታህ የሆነ ዙሪት ዞረባቸው፣ وهم نائمون፣ እነሱ ተኝተው ሳለ አለ አላህ። فأصبحت كالصريم فتنادوا مصبحين፣ አትክልቶቻቸው ጠዋት ሲመለከቷት፣ እኒህ ሰዎች ሲመለከቷት፣ فأصبحت አደረች፣ كالصريم እንደ ተቃጠለ ወይም ደግሞ እንደ ጥቅጥቅ እንዳለ ሌሊት፣ كالليل الأسود الهالك الحالك፣ ጥቁር እንዳለ ሌሊት አትክልታቸው የከሰለች ሆነችባቸው። فتنادوا مصبحين፣ ያላወቁት እኒህ ሰዎች በማለዳ ተጠራሩ። አንተ ወንድሜ፣ አንቺ እህቴ፣ ተነሱ፣ أن اغدوا፣ በማለዳ እንውጣ፣ على حرثكم፣ በእርሻችሁ ላይ ጠዋት ማልደን እንውጣ፣ ማርፈድ የለብንም። إن كنتم صارمين፣ አትክልቱን ለመልቀም አስባችሁ ከሆነ ድሃዎቹ ከእንቅልፋቸው ሳይነሱና ሳያዩን በማለዳ እንውጣ፣ ትወጡ እንደሁ ውጡ ተባብለው ተጠራሩና فانطلقوا፣ ሁላቸውም አምነውበት ከመንደራቸው ወጡ። وهم يتخافتون፣ እነሱ ድብብቆሽ እየሰሩ፣ ዝም በል ዝም በል፣ ማንም ሰው መውጣታችንን እንዳይሰማ፣ ድሃዎቹ እንዳያዩን፣ መጥተው እንዳይጠይቁን እየተባባሉ በሚስጥር አሉት እያሉ ከቤታቸው ወጡ። ወገደው ማልደው ሄዱ። ዓላ ሐርድን አትክልቱን በመልቀም ላይ ቃዲሪን በሙሉ ልብ እርግጠኛ ሆነው እንችላለን በቃ ዛሬ ተሳክቷል ብለው ሰርተው ወጡና ከዛ ሄዱ አላህ። ሲሄዱ ያልጠበቁት ሆነ። ፈለማ ረአውሃ አትክልታቸውን ሲያዩዋትማ ጊዜ ቃሉ ከመደንገጣቸው የተነሳ አሉ ኢና ለዳሉን እኛ መቼም ተሳስተናል፣ ጨለማ አይደለም፣ ንፋስ አይደለም፣ ይሄ አትክልታችን አይደለም፣ መንገዱ ጠፍቶብን ሊሆን ይችላል አሉ። ኧረ የኛው ነው ለነገሩ የኛው ነው። በል ነሕኑ መሕሩሙን ተከልክለን እድለቢሶች ሆነን ነው እንጂ መሆን እንኳን አትክልቱ እንኳን የኛው ነው ተባባሉ። ቃለ አውሰጡሁም መካከለኛቸው አለ አለም አቁል ለኩም አልነገርኳችሁም ነበር እኔ አላልኳችሁም? ለውላ ቱሰቢሑን ኢንሻአላህ እንኳን አትሉም ነበር፣ ወይም ደግሞ እስቲትና አታደርጉም ነበር፣ ለድሃ የሆነ ነገር እንተዋለን አትሉም ነበር፣ ወይም ደግሞ ሱብሓነላህ ጉድ አትሉም ሲላቸው ቃሉ በአንድ ድምፅ አሉ ሱብሓነ ረቢና ጌታችን ጥራት ይገባው፣ እንወስዳለን ስንል ባዶችንን አስቀረን። ኢና ኩና ዛሊሚን እኛ ግፈኞች ነበርን በእውነትም አሉ። ወአቅበለ ባዕዱሁም ዐላ ባዕድ ከፊሉ በከፊሉ ላይ ዞረ፣ የተላወሙ የሚወቃቀሱ የሚዘላለፉ ሆነው አንተ ነህ አንተ ነህ ወላሂ እኔ አይደለሁም ወላሂ አንተ ነህ መወቃቀስ ጀመሩ። ቃሉ አሉ ያ ወይለና ወይኔያችን ኢና ኩና ጣጊን እኛ እኮ ጠማማዎች ሆነናል። ዓሳ ረቡና የእኛ ጌታ ይከጀላል አን ዩብዲለና ኸይረን ሚንሃ ከዚች አትክልታችን የተሻለችን ሌላ ነገር ሊተካን ይችላል። ኢና ኢላ ረቢና ራጊቡን እኛ ወደ ጌታችን ብቻ ከጃዮች ነን ብለው ወደ ተውሂዱ እጥፍ አሉ። አላህ ከዛሊከ አልዓዛብ የአላህ ቅጣት እንዲህ ነው ይግባችሁ አላህ ባላሰብከው እመጣልሃለሁ። ወለዓዛቡ ልአኺራ የአኺራይቱ ቅጣት ደግሞ አክበሩ ለው ካኑ ያዕለሙን ቢያውቁ ኖሮ አያረጉትም ነበር እኮ እጅግ እኮ የገዘፈ ነው የአኺራው ደግሞ ቅጣት አላቸው አላህ። ሱረቱል ቀለም ኃይለኛ መልእክት አለው። ስሙት አላህ ኢና በለውናሁም እኛ እኮ ፈተናቸዋል። አስለን በላ ሱነቱል ሐያት የህይወት ሱና ሀብታሙ በሀብቱ፣ ድሃው በድሃው በድህነቱ፣ ያለው በመኖሩ ያጣው በማጣቱ፣ ስልጣን ያለው ትንሹም ትልቁ፣ ሴቱም ወንዱ ሁሉም ይፈተናል። መፈተን የለብኝም ብሎ የሚያስብ ካለ ትክክል አለ። ሙእሚንም ይፈተናል፣ ካፊርም ይፈተናል። ቃለ ተዓላ አሊፍ ላም ሚም አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን። ሳይፈተኑ አምነናል አምነናል ይሆናል እንዲ አላህ አታስብ። በሌላ አየት ላይ አላህ ምን ይላል? ወለነብልወነኩም ቢሸይ በተለያዩ ነገሮች እንፈትናችኋለን ይላል። የሚገርመው ድሃውን አሁን በበሽታ ብዙ አይፈትንም። የድሃ በሽተኛ አይተህ ታውቃለህ? ብዙ እኮ የለም። ገንዘብ የኪስ ባነሰ ቁጥር ልጆቹ ጉንፋን እንኳን አይታመሙም። የተቀደደውን ልብስ እንደለበሱ፣ አሮጌውን ልብስ እንደለበሱ፣ ሲወጡ ዝናብ እንደመታቸው፣ በመኪና ሳይጠለሉ ጃንጥላውንም ሳይገዙ፣ እንደውም በዝናብ እያረሱ ህመም የለም። አንተ እዚህ የምትንቋቋበት ነገር spinal cord የምትለው ነገር፣ የኩላሊት failure የምትለው፣ የጉበት case የምትለው፣ የካንሰር የደሙም ካንሰር የምናምኑም ካንሰር የምትለው፣ የጨጓራ ባክቴሪያ የምትለው፣ ዘመን አመጣሹ በሽታ እዛ ድሃው ማህበረሰብ ላይ የለም። ሀብታሙ ላይ ያለ ጭንቅ ደግሞ እዛ ምስኪን አይ እራት የሌለው እራቱን የሌለው ሰው ጋር ሀብታሙ ጋር ያለው ጭንቀት የለም፣ ጭንቀት የለም። ቤትህን ሰርተህ አሳምረህ ያየው ሰው ሁሉ ጉድ እያለ ውስጥ ግን የተጨነቅ ነው። ምን ሆኖ የጫንቃው ቃል አገር ከውጭ የሚመጣ እዚህ ይሸጥ አይሸጥ አታውቅም። የገቢዎች ጉዳይ አለ። ሁሌ ስለሚነሳ ያው እንግዲህ ፖለቲካ ሊሆን ይችላል፣ አላህ ይጠብቅ፣ አናውቅም። ግን እንደው ሁሉም ሰው ጭንቀት አለ። እዛ ገጠር እኮ ተረጋግቶ እንትን ብለው ነው የሚኖሩት። እዚህ ጋር በፍጹም በቃ የሆነ ነገር ከጎደለ ቀጥታ ፍርድ ቤት ታቆማለች። 5 ዓመት ከተቀመጠች ሙሉ ንብረት ብድግ አድርጋ ፍርድ ቤት ዳኛው ሴቶቹ ግልብጥ አድርገው እዛ አሁን የሴቶች ጉዳይ ምናምን ነገር አርጎ የሚያዋርዱ እንደ ጉድ ነው የሚያዋርዱ። አንተ ጋር ያለው በላ እነዛ ጋር የለም፣ እነዛ ጋር ያለው በላ እነዚህ ጋር የለም። አፊያ ነው የሚኖሩት። የሆነውን ሰው በበሽታ ይፈትነዋል። የሆነውን ሰው በጥጋብ ይፈትነዋል። የሆነውን ሰው በማጣት ይፈትነዋል። የሆነውን ሰው ደግሞ በፍቅር ይፈትነዋል። የሆነውን ሰው በጥላቻ ይፈትነዋል። ፈተናው ብዙ እኮ ነው። يروى عن أحد العلماء حفظه الله፣ አንድ ዓሊም من علماء اليمن حفظه الله አላህ ሐያት አድርገው፣ እንደው እነ እንትና እነ እንትና እንደው ዳዕዋም ሲያደርጉ ብስጭት ብለው ተቆጥተው እረፍ ትክን እያሉ እንደው በጣም ነው የሚጠሏቸው፣ አንቱንም በጣም ይጠሉሃል። ዳዕዋቸውም እንደው በቃ እንደው ርር ያለ ትክን ያለ ነገር ነው። ምንድን ነው ጉዱ አሏቸው። قال هؤلاء قوم ابتلاهم الله بالكراهية ونحن قوم ابتلانا الله بالحب። እኒህ አይነቶች ሰዎች አላህ ያመጣባቸው ፈተና ጥላቻ የሚባል፣ እኛን ደግሞ አላህ ፍቅር የሚባል ነው የፈተነን። ይህም ፈተና እኮ ነው በነገራችን። قال عز وجل ونبلوكم بالشر والخير فتنة وإلينا ترجعون። በኸይሩም በሸሩም እንፈትናቸዋለን። በዚህም በዛም የተፈተነውን ጥቅልል አድርገን ከቀብር ጋር ነው ثم أماته فأقبره ወደ እኛ ነው መመለሳቸው ይላል። እዚህ አያት ላይ አላህ ምን አለ? إنا بلوناهم የመካ ሙሽሪኮችን ፈተንኩት አለ። ፈተንኩት። በምንድን ነው ፈተናው ሲል አላህ ብላችሁ ነቢዩ ሙሐመድን ያህል ዓለይሂ ሰላቱ ወሰላም ይህንን ማር የሆነ ስብዕና ያለውን ግለሰብ መልኩ ብቻ የሚበድል፣ አንደበቱ ብቻ የሚያጓጓ፣ እሳቦቱ ንያው ቀና ልቦናው ብቻ በፍቅር የሚጥል፣ አላህ ከሰባት ሰማይ በላይ ያከበረው أفضل خلق الله وأعلى بشر الله وأعلى البشر أجمعين፣ ይህንን ሰው ሀዲያ አድርጌ ሳትጠይቁ ጀባታ ሰጥቻችኋለሁ። በጣም እምቢ አሉ። ይህን የመሰለ ነገር ሰጥቼ አልቀበልም ትላለህ? አይ መፈተን፣ አለመታደል። إنا بلوناهم እኒህ የመካ ሙሽሪኮች ፈትኛቸዋለሁ አለ። አንተ ማር ተሰጥቶሃል አልበላም ትላለህ፣ ወተት ተሰጥቶሃል አልጠጣም ትላለህ፣ ንጹህ ውሃ መጥቶ አላይም ትላለህ፣ እደግ ሰው ጋር አልኖርም ትላለህ፣ አስተሳሰቤ ቆሻሻውን አልተውም ትላለህ፣ ዝሙት አልተውም ትላለህ፣ ለባዕድ አምልኮት አድራለሁ ይህንን ትላለህ። ተውሒድ ያዝ ሽርክ ተው ሰው እምቢ ይላል። አምልኮት የሚገባው ከአላህ በስተቀር ሌላ የለም እምቢ ያቋርጣል። إنا بلوناهم እኒህን ሰዎች ፈትኛቸዋለሁ አለ። ፈተና አሁን ፈተና የሚመስልህ ገድያቸዋለሁ፣ አርጃቸዋለሁ የሚመስልህ? ونبلوكم بالخير والشر ነቢዩን ያህል ብድግ አድርጎ አንድ ከተማ ቁጭ እና አቡበክር ብድግ አድርጎ ቅፍ እና አቡ ጀህል ግፍትር እና አቡ ለሀብ ግፍትር። إنا بلوناهم እኛ ፈተን በአላህ አይገርምም ፈተና? እብኑ ከሲር رحمه الله إنا بلوناهم የሚለውን አያት ሲፈስሩ هذا مثل ضربه الله لقريش፣ ይሄ አሁን የተጠቀሰው ምሳሌ ለቁረይሾቹ አላህ ለእነሱ لكفار قريش ያመጣው ፈተና እንትን ምሳሌ ነው። እንዴት? فيما أهدي إليهم من الرحمة العظيمة ትልቅ ረሕመት አላህ ሀዲያ ሰጥቷቸው ጀባታ፣ وأعطاهم من النعيم الجسيم من النعم الجسيمة በቃ በክብደት የማይለካ በሚዛንም የማይለካ ትልቅ ኒዕማ ሰጥቷቸው። ምን ኒዕማ? وهو بعثة محمد صلى الله عليه وسلم ነቢያችን ተልከውላቸው فقابلوه بالتكذيب بالرد والمحاربة እሳቸውን በማውገዝ በመዋጋትና በማስተባበል አጸፋውን መለሱ። አላህ ምን አለ? إنا بلوناهم ፈትነናቸዋል፣ اختبرناهم ፈተና ውስጥ አስገብተናቸዋል። እነሱ ብቻ መሰለህ እንዴ? كما بلونا أصحاب الجنة ያ ባለቤት የሚባሉ ሰዎች بعض المفسرين ለሰንዓ ከተማ ወደ 7 ማይል ርቀት ላይ ያለች የምትገኝ አንዲት መንደር ላይ የሰፈሩ ባለሀብቶች ነበሩ ብለዋል። እነዚህ ባለሀብቶች በወቅቱ በነበረው የአቅምና የገንዘብ የሀብት ውድድር አንደኛ የሚባሉ አጃኢብ የሆኑ ባለሀብቶች ነበሩ። በተለይ ሀብቱን የሚያስተናብረውና እንዲህ የሚያስተዳድረው አባታቸው ነበር። ይህ አባታቸው ሲሞት ወራሽ የተባሉት ገንዘብ እንዴት እንደሚመጣ እንዴትም እንደሚሰጥ የማያውቁ ልጃ ልጆች የአባትየውን ፈለግ መከተል ትተው ጋጠ ወጥ ሆነው በንብረቱ ጨፈሩበት። የአላህን ትእዛዝም አመጹበት። የድሃንና የምስኪንን ሐቅ ከለከሉበት። ኢና በለውናሁም እኛ ፈተናቸው፣ ከማ በለውና አስሓበል ጀና የአትክልት ባለቤቶቹን እንደፈተናቸው ሁሉ አላህ። بعض المفسرين رحمهم الله يقولون إن هذه القصة كما بلونا أصحاب الجنة የሐበሻ ሰዎች ናቸው፣ ኢትዮጵያውያን ናቸው። كانوا من أهل الكتاب የመጽሐፍ ባልተቤቶች ነበሩ። فكان أبوهم አባትየው كان صالحا እጅግ ሳሊሕ ነበር። ትልልቅ አትክልት ቦታዎች አሉት። እነሱን የአትክልት ቦታዎች በሙሉ ህዝብ እያየ ይሰበስብና አዝመራውን ይጠቀልልና የሚወቃውን ወቅቶ የሚለቀመውን ለቅሞ የሚሰበሰበውን ሰብስቦ የዓመት ቀለብ ለሙሉ ቤተሰቦቹ መጀመሪያ ይይዛል። የመጀመሪያ ዘካ ያወጣል። ከዛ በኋላ የመጀመሪያ ለመላ ቤተሰብ ለዓመት የሚሆን ቀለብ ያስቀምጣል። ከዛ በኋላ ያለውን ብድግ አድርጎ في سبيل الله ሰደቃ ነው የሚሰጠው። على كل حال ሰደቃ ሲሰጥ ደግሞ ያልቃል። እዛ ግን ይቆያል፣ ይጠብቃል። እዛ እኮ ይቆያል። وما تقدموا لأنفسكم من خير تجدوه عند الله تجدوه عند الله هو خيرا وأعظم أجرا። አጅሩ በዝቶ የተሻለ ሆኖ እዛ ታገኙታላችሁ። ሐጅ መካነ ጀማል የድሮ የአንዋሩ መስጊድ ኢማም رحمه الله ወገፈረ له عجيب የሆነ ኸልቅ ነበሩ። عجيب ተቅዋ፣ አደብ፣ صفة العلماء الأكابر የትልልቆቹን የዑለማዎቹ ሲፈት የያዙ ነበሩ። እድሜያቸው ተለቅ ያለው እና አንዋር መስጊድ የሚያሰግዱ የነበሩ ናቸው። አብዛኛዎቻችሁ ታውቋቸዋላችሁ ብዬ እገምታለሁ። እነ ሼህ አሁን የሰገድንበት ጀናዛ መቀበሪያ የለውም ይሏቸው። የከፈን እንኳን የሌለው ሰው ድንገት ሞቶ ይገኛል። መቀበሪያ የለውም ብለዋል። አግዟቸው። وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا ይሏቸው። ይችል ነው የሚናገሩት፣ አማርኛ ብዙም አይችሉም። ግን አጃኢብ የሆነች ልቤ ውስጥ ገብታ ቆይታለች እና ሁል ጊዜ አነሳቸዋለሁ። እዛ ይጠራቀማል። አያውቁም እነዚህ ልጆች ገና ልጅ ልጆች ናቸው፣ አልበሰሉም። ገንዘብ ደግሞ ምንም በቃ ገንዘብ እኮ ዋጋ የለውም። በሐቂቃ እንደው ኸይር ስትሰራበት ስትልበት እዛው አላህ ጋር ስታስቀረው ነው እንጂ አንተ ጋር ያለው እኮ አጀብ ዋጋ የለውም። ዱርዬ ቢያገኝ መሞቻ ነው፣ ይገልሃል በዚሁ ሰዓት። ሐታ አይናስም የሚመጣው፣ ሐሲድ ምቀኛም የሚመጣው፣ በቃ ብር አምጡ ባይ ሁሉ የሚመጣው አንተ ጋር ብር እንዳለ ሲያውቅ ነው። የሸይጣንም የሰውም ሸይጣን አለው፣ የጅንም ሸይጣን አለው፣ አይነናስም አለው፣ ቡዳም አለው፣ ክፉም አለው፣ ምቀኛም አለው፣ ሐሲድም አለው። በሙሉ የሚሰበሰበው ሀብታም ላይ ድሃ ማን ይመቀኛል? በሙሉ አማን እኮ ነው የሚኖረው። አላ ኩሊ ሐል በሰደቃ ካልተከላከልከው፣ በሰደቃ ካልተጠበቀ በስተቀር እንደዚሁ ድርቅቅ ብሎ መሄድ እንደማረብን የምንኖር ቢሆን ኖሮማ እንደው ሰው ተዋግቶስ እንዲያምርበት አያደርግም እንዴ? የለም። ቆንጆ መኪና እንደገዛ ጉድ ከፈለገ ጉድ ያደርጋል። አንድ ወንድም መርካቶ ካሉት ነጋዴዎች ወንድም እና አንድ ቀን እንደው ለሆነ ጉዳይ ፈልጌ ካላገኘው ላይ መልሼ ብዬ ሲመጣ በጣም የሚያምር ቆንጆ መኪና ይዞ መጣ እና ማሻአላህ ማሻአላህ በረካ አላህ ያድርግልህ በጣም ብሎኝ ማሻአላህ ብለን መኪናህን እንደው እየተወሰድካት ባለቤት ጀባሃት እንደ አንተ እኮ ደህና ሰው ነህ አልኩት። እንቀራለን ወላሂ አልዓዚም እንደው ገና እንደያዝኳት ወይ ሲያምር ወይ ሲያምር ወይ ሲያምር ብዙ ሰው አየኛል። በቆመበት ሞተር አይገልጽም መሰለህ ሞተር መገዛ። ከዛ ሞተሩ ምንም ስለማይሰራ ሌላ ሞተር ደግሞ ስለማይገኝ process ኡ እንትን ስለሆነ ዝም ብለህ አምጣ በቃ በ1 ሚሊዮን 300,000 እንትን እንበል፣ እኛ እንደሚሆን እናደርገዋለን። እንደሚሆን የሚባል ነገር አለ። ያው እኛ ደረሶች ብዙ የማይገባ እንደሚሆን እናደርገዋለን ብለው ተቀበሉኛል። አጂብ የሆነ መኪና እኮ ሐሲድ ምቀኛም አለበት ማለት ነው። እንዲህ አምሮበት የሚኖር የለም። ወላሂ 30 ዓመት የሚሞላው ሰው የለም አምሮበት። ይህ ልብ ብለው ይሄ ለዚህ ነው አላህ ኢና በለውናሁም ከማ በለውና አስሓበል ጀና። እኒህ ሰዎች አላ ኩሊ ሐል ወደ ታሪኩ እንመለስና አባታቸው ድንገት ሞቱ። በቃ ንብረቱን እንከፋፈል እንከፋፈል ተባለ። ተሸጠ። አባታችን ሞኝ ነው፣ ያገኘውን ሁሉ ለሶደቃ፣ ያገኘውን ሁሉ ለሶደቃ። ሶደቃውን ብንቀንሰው እኮ ለእኛ ብዙ ይተርፈን ነበር አለ። ለእነሱ እኮ ሙሉ ቀለብ እኮ አሁን እኮ ይፈቀድላቸዋል መውሰድ፣ እንደውም የበለጠ መውሰድም ይፈቀድላቸዋል። ወላ የስተስኑን አላህ ጥቂት እንኳን እናስቀር እንኳን አይሉም ማለት ነው። እናስ አንድ ድሃ ማስቀረት የለም። ዘካ የሚባል ሰደቃ የሚባል ነገር አናውቅም። ራሳችን ሄደን ራሳችን ለቅመን ብድግ ብለን ጎተራችን መክተት አለብን አሉ። ወንድሞቹ በርከት ያሉ ናቸው። ሰብሰብ አሉና ሲመካከሩ እሺ እሺ ተባብለው ተስማሙ። መካከለኛው ልጅ አሉ ሻለተው ተው ይቅርብን ብሎ ነበር። ቃለ አውሰጡሁም አለም አቁል ለኩም ለውላ ቱሰቢሑን፣ እንደው ተው እንዲህ ስለ ዱንያ ግብግብ ማለታችን አያዋጣም፣ መድረሻውን አናውቀውም ብሎ ነበር። አልተሳካለትም። አላ ኩሊ ሓል አላህ እንዳለው በቃ እንወስን እንወስን ተባለ። ወሰኑ። እንፈጽመው። አዎ ኧረ ወላሂ ኢዝ አቅሰሙ ለየስሪሙነሃ ሙስቢሒን፣ በማለዳ ወጥተን አንድ ሰው ሳያየን ሂደን እንለቃቀማታለን ወላሂ ወላሂ ብለው ተማማሉ። አላህ ይህንን መሐላውን አላህ ጠርቶታል። ለምን ትምላለህ? ይህ አትክልት የማን ሆኖ ነው እናንተ በሚስኪን ሐቅ? ወለዚነ ሁም ፊ አምዋሊሂም ሐቁን ማዕሉሙን ሊሳኢል ወልመሕሩም እያለ ምን ብላችሁ ነው በአላህ ሀብት እናንተ እንደዚህ የምትማማሉት? ምን ሆናችሁ ነው ብሎ አላህ ስብሓነሁ ወተዓላ ተቆጥቷል። ለካ ورد في الحديث عن ابن مسعود رضي الله عنه أن النبي صلى الله عليه وسلم قال: إياكم والمعاصي، ወንጀል አደራ ተጠንቀቁ አሉ። እንዴት እንዴት? إن العبد ليذنب الذنب፣ አንድ ባሪያ ወንጀል በሚሰራበት ጊዜ فيحرم به رزقا قد هيئ له፣ ለሱ ተዘጋጅቶ ሊሰጠው የነበረውን ሪዝቅ በወንጀሉ ሰበብ አላህ ይከለክልበታል። ወንጀል የሚባል ነገር አትቅረቡ፣ ተው ተጠንቀቁ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ثم تلا፣ ይህንን ተናገሩና ረሱል ሰለላሁ ዐለይሂ ወሰለም ይህንን አያት አነበቡ። فطاف عليها طائف من ربك وهم نائمون فأصبحت كالصريم، فأصبحت كالصريم አላቸው። قال عليه الصلاة والسلام: قد حرموا خير جنتهم، የአትክልታቸውን ሙሉ የሚጥምና ጥሩ ነገር بذنبهم በወንጀላቸው ሰበብ ተከልክሎ ነውና ወንጀል አትስሩ ብለዋል። እኒህ ሰዎች ተማማሉ፣ ወንድማማቾች ናቸው ነው። ولا يستثنون፣ እስቲትና እንኳን አላደረጉም። ቺን እንዲህ ሰው እኮ በቃ የተወሰነ ነገር እናድርግ ይላል። እስከ ዛሬ 60% ለቤተሰብ፣ 40% ለሰደቃ ከሆነ አይ እናሳድገው፣ 70% ለቤተሰብ፣ 75% ወይ 80% እናድርገውና ለድሃ 20 ብቻ ይብቃ ይባላል። ለይስሙላህ እንደምንለው እነሱ ግን ይህንን ሲያደርጉ አላህ ስብሓነሁ ወተዓላ ተቆጣባቸው። እስቲትና አላደረጉምና ተቆጣባቸው። ሲቆጣባቸው አላህ ምን አደረገ? ፈጧፈ ዐለይሃ፣ በአትክልቲቱ ላይ እንዲዞርባት አደረገ። ምን ዞረባት? ዙሪት ጣኢፉን፣ ዘዋሪ ነገር ዞረባት። እንደው አትዞሪ እኮ አትሻገር ይባላል።
አትዙሩ ብቻ። እኛ እንደነበረው አላህ ሲቆጣ ጎረቤ አይቆርጥም ያደርጋል እንጂ ነገሩ እንዳይጥም ይላል። ነገር ሁሉ እንዳይጥም ያደርገዋል። ችግር የለውም። አሁን ተረጋግተህ አሁን አንዳንዱ ከተቆጣበት ስትወጣ የሚያስለቅስ ነገር ያሰማሃል፣ ደግሞ ያጋጥመሃል። እንድታዝን፣ እንድትተክዝ፣ እንድትታመም፣ ሞት ሁሉ ሊያስቀርብ ይችላል። ከፈለገ ግን ማን ይከለክለዋል? ወላሂ አይን ከፈለገ ቦታ ወላሂ አንድ ወንድማችን እዚህ ቢላል መስጊድ አካባቢ ተገናኝተን ሳምንት ሳይሞላ ጠፋብኝ። የት ሄደህ ነው? አይን ወጣ። ይሄን አይወጣ ምን ሆነ? በቃ ሚስማር ተፈናጥሮ ቀጥታ መጣ። ብድግ አድርጎ አወጣ። ወደ ካስታ ኒዕማ ነው። ألم نجعل له عينين ولسانا وشفتين وهديناه النجدين። ሁሉንም ኒዕማ ሲፈልግ በአንድ ሰዓት ነው ብድግ አድርጎ አላህ ሱብሓነሁ ወተዓላ የሚወስደው። ዘዋሪ ላከበትና ዞረበት፣ ውጭ መጣ። ያንን ሁሉ አትክልት በሙሉ አወደመው። እሳት ሆነበት፣ ተቃጠለ፣ ጠቆረ፣ ከሰል መሰለ። አላህ እንዳለው فأصبحت كالصريم እንደዚህ ሆነ። እነሱ እንደዚህ መሆኑን አያውቁም። ሌሊቱን ተነሱ፣ فتنادوا ተጠራሩ። ለመቀስቀስ ነው። ተነሳ አንተ ተኝተሃል፣ ተነስ። مصبحين በማለዳ أن اغدوا على حرثكم አትክልታቸው ላይ በማለዳ ተነሱ። إن كنتم صارمين ቆራጥ ከሆናችሁ ወይም የምትለቅሙ ከሆናችሁ፣ إن كنتم صارمين إن كان في قلبكم صرامة وعزم عزم صرامة ካላችሁ አሁን ውጡ ተባባሉ። فانطلقوا እሺ ብለው በአንድነት ጓዙ ተጓዙ። ግን ሲጓዙ وهم يتخافتون እነሱ እየተደባበቁ ነበር እያሉ ድሃ እንዳይነሳ ከእንቅልፉ እንዳይለምናቸው። ከዛ ألا يدخلنها اليوم عليكم مسكين፣ አንድ ምስኪን እናንተ ጋር ማንም እንዳይገባ ይሉ። አሁን እኮ እንደዛ ነው። ቤታችን በብረት በር አይደል የተዘጋው፣ ቁልፍ አለው አይደል? አንዳንዱ ደግሞ ዘበኛ አለው አይደል? አንዳንዱ ውሻ አለው አይደል? ውሻው ሲቀር ደግሞ የኤሌክትሪክ አጥር ተደርጎበት የለ። አንድ ሰው ትርሙ ድሃ እኮ በአካባቢ ያለ እኮ አሁን ባለንበት ዘመን ድሃ እኮ ያለ። ድሮ አሁን ሰደቃ በየቦታው ነበር፣ በየቤቱ ነበር። እናንተ ቤት ሰደቃ አለ፣ እኛ ቤት ሰደቃ አለ፣ እነሱ ቤት ሰደቃ አለ። ሴቱ ሰደቃ ይወዳል፣ ወንዱም ትንሹም ትልቁ። አሁን ሰደቃ የለም። ድሃ ጋር ግንኙነቱ ቀርቷል። ከዛ ምን ችግር አለ? አላህ ድሃዎቹ ድሮም ድሃ ናቸው፣ ገንዘብ ያላቸው ባለ 100 ብር፣ ባለ 120 ብር ዘይት 700 ብር እንዲገዙት አደረገ አላህ። ምን ችግር አለ? ቀላል ነው። 700 የት ታመጣለህ? 700 ብር። እያንዳንዱ ነገር فلما شددوا شدد الله عليهم እያጠበቀ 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 ይላል። አላህ ጋር ታግሎ የሚያሸንፍ ስለሌለ ምስቅልቅል ወጣ። ሄዶ ሄዶ ይሄ ሆነ። وغدوا በማለዳ ሄዱ። على حرد በመልቀም ላይ አትክልቱን قادرين ያለምንም شك ቻዮች ነን ብለው ተማምነው ማለዳ ሄዱ። እዛ ልክ ድረስ ሲሉ አንድ አትክልት የለም። ጨለማ ነበረ። በማለዳ ነው የሄዱት በጠዋት። እንደገና ከሰል መስሏል። አንዲት ነገር የለም። የቆመ ግንድ ብቻ ነው ያለው። እሱም ተቃጥሏል፣ ጠቁሯል፣ በጭሱም በምናምን። ተሳስተናል። ጨለማ ስለሆነ ዝናብ ነበር፣ ንፋስም ነበር። ተሳስተን ነው እንጂ ቤቱ እዚህ አካባቢ አይደለም አሉ። እሺ ቆይ በየት ነበር የመጣ ነው? ምናምን የራሳቸውን አትክልት ነው። አንተ ያንተ ሱቅ መርካቶ ብትሄድ የፈለገ ቢሆን ይጠፋል አይደል? መርካቶ ሱቅ ያንተ ይጠፋል። አይ በሰባተኛ ስለገባው ነው። ኧረ በፍጹም እንኳን በሰባተኛ በስምንተኛ ብትገባ ያንተ ሱቅ አይጠፋም። بل نحن محرومون አሉ። አቦ እንትኑ አያስፈልግም፣ እድለ ቢሶች ስለሆን ነው ተከልክለናል። ማነው ከልካዩ? አላህ جل جلاله። فلذلك يقول النبي صلى الله عليه وسلم: اللهم لا مانع لما أعطيت ولا معطي لما منعت። አንተ የሰጠኸውን ከልካይ የለም። አንተ የከለከልከውን ሰጪ የለም። የሰጠኸውን ነሺ የለም። ሐቂቃው ሰጪ አላህ ነው። فلذلك ورد عند البخاري أن النبي صلى الله عليه وسلم قال: إنما أنا قاسم بينكم والله المعطي። ሰጪው አላህ ነው፣ እንዲህ እንዲህ ስል የምታይ አከፋፋይ ተደርጌ ነው። እኔ ሰጠሁ፣ አንተ የሆነ ነገር ሰጠህ፣ እኔ ብድግ አድርጌ እንዲህ እንዲህ አደልኩኝ። እኔ ሰጪ ነኝ? ላ ወላሁ ሙዕጢ፣ ሰጪው አላህ ነው። እኒህ ሰዎች ሂደው ሲመለከቱት ነገሩ ዝብርቅርቅ ሲልባቸው ያኔ ኢና ለዳሉን፣ እኛ በቃ ቦታው ጠፍቶ ነው ተሳስተናል። አሉ። ተሳስተናል፣ የምን ተሳስተናል? በል ነሕኑ መሕሩሙን፣ እድለቢሶች ነን አሉ። ቃለ አውሰጡሁም፣ በመካከላቸው የነበረው ሰውዬ ምን አለ? አለም አቁል ለኩም፣ አላልኳችሁም ነበር? እኔ መጀመሪያ ማስጠንቀቂያ ሰጥቶ ነበር፣ ተው ብሎ ነበር። እምቢ ሲሉት እሺ ብሎ አብሮ ተከትሎ ሄደው የእሱም ጭምር ተመርጦበታል። ለውላ ቱሰቢሑን፣ ይህንን እንዲህ ነው እንዲህ ነው ማለታችሁን ትታችሁ ወደ አላህ አትማጸኑም ወይ? ጥራት ይገባው ጌታችን፣ እኛንን ጥፋተኞቹ አጥፍተናል፣ ወንጅለናል አትሉም? ዝም ብላችሁ አሁንም እንደገና እንደገና ኢና ለዳሉን አጥፊት ቦታው ጠፍቶ ነው ምናምን ትላላችሁ እንዴ አላቸው። እነሱም እሺ አሉትና ቃሉ ሱብሓነ ረቢና ኢና ኩና ዛሊሚን፣ ጌታችን አላህ ጥራት ይገባው፣ እኛ እውነትም አጥፊዎች ነን፣ በዳዮች ነን ነፍሳችንን አሉ። ፈአቅበለ ባዕዱሁም ዐላ ባዕድን የተላወሙን፣ ከፊሉ በከፊሉ ላይ የሚወቃቀሱ ሲሆኑ ዞሩ። ይሄ ተነስቶ አንተ ነህ ይለዋል፣ ያኛው አንተ ነህ እንጂ ወላሂ አይደለም፣ ወላሂ ይለዋል፣ ያኛው እንትና ነው እንትና አይደለም። ጭቅጭቅ ጀመሩ። ሂዶ ሂዶ ተጨቃጭቀው ሲያበቃ ፍጥጥ ጥርስ ግጥጥ አይን ፍጥጥ ሲሆን ቃሉ አሉ ያ ወይለና ኢና ኩና ጣጊን፣ እኛ ጠማሞች ሆነናል፣ መንገድ የጠፋበት ሆነናል፣ አደበቢሶችን ገታን ሆነናል፣ እኛ ነን ጥፋተኞቹ አሉና ላኪን አላህ አለልን እንተውበታለን ብለው ዓሳ ረቡና አን ዩብዲለና ኸይረን ሚንሃ፣ ከዛች የተሻለችውን ኸይር ነገር ሊቀይርልን ይከጀላልና ኢና ኢላ ረቢና ራጊቡን፣ እኛ ወደ ጌታችን ብቻ ከጃዮች ነን፣ ይህንን የወሰደው እሱ ነው፣ ወደፊትም የሚሰጠን እሱ ነው አሉና የመመለስ ስሜት አሳዩ አለ አላህ። ከዛሊከ ልዓዛብ፣ የእኔ ቅጣቴ እንዲህ ነው፣ ባዶ እጅህን ነው ማስቀረህ። እንደው ሱብሓነከ ረቢ፣ እንደው አሁን ዘመን እኮ ባዶ እጅ ማስቀረት አላህ ሲችልበት አጀብ እኮ ነው። ባዶ እጅህን ነው የሚያስቀርህ። ምን ታመጣለህ? አንድ ወንድም ቂራት አግኝቼ ስወጣ ሽምግልና ፈልጌ ነበረ፣ የምንወስደው 10 ሚሊዮን ብር ትናንትና ወሰዱብኛል። ወላሂ ኡስታዝ፣ ሁሉ እኮ ብር የኔ አይደለም፣ የሰው ሁሉ አምጥቼ ነው። አቦ አላህ እንዲህ ነው። ከዛሊከ ልዓዛብ፣ ሲፈልገው ብድግ ለማን አቤቱታ ታቀርባለህ? ከፈለክ ጩህ፣ ከፈለክ በል፣ ከፈለክ ተኛ፣ ከፈለክ ጩህ፣ ምንም ማምጣት አትችልም። የአላህ ቁዋው ይሄ ነው። ወላ የኻፉ ዑቅባሃ፣ አጸፋውን አይፈራም እርምጃ ሲወስድ አላህ። እንዲህ ነው። ከዛሊከ ልዓዛብ፣ የኔ ቅጣት እንዲህ ነው። ከፈለኩ ራቁትህን ነው ማስቀረህ። ከፈለኩ ራቁትህን ነው ማስቀረህ። እንደው አጃኢብ ነው። እነዚህን አያቶች ሳነብ መኪና ያለው ሰው ድሃዎቹ ሴቶቹ ሕፃናት ይዘው ዕቃ ይዘው ተቸግረው ረግጧቸው አምስተኛ ማርሽ አራተኛ ማርሽ አስገብቶ ረግጧቸው ሲሄድ ሐቂቃ እንዲህ አይነቶቹ ነገሮች ይመጡብኛል። ይሄ መኪና የአላህ ያደራ ዕቃ ነው። ኢና በለውናሁም፣ እኛ ፈተናቸው እያለ ለፈተና ነው የሰጠነው። እኛ ትልቅ ሰው እነሱ ትንሽ ሰው ስለሆኑ አይደለም። መኪና የሌላቸው ሰዎች እኛ ቅዱስ እነሱ እርኩስ ስለሆኑ አይደለም። እነሱንም በእግር በመሄድ ፈተናቸው፣ እነዚህኛዎችንም መኪና በመስጠት ፈተናቸው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጃዑን ተባለ። ነቢያችን እንዳሉት ዓለይሂ ሰላቱ ወሰላም መን ካነ ለሁ ፈድሉ ظህሪን፣ ትርፍ በቅሎ ያለው ሰው ለወንድሙ ይስጠው ተብሏል። ትርፍ ቦታ ያለውም ሰው ሊፍት ሰጥቶ ድሃዎችን ተሸክሞ ማነው ጭኖ ወደሚችልበት ቦታ የማድረስ አማና አለበት። አማና አኽላቅያ፣ የስነ ምግባር ኃላፊነት አለበት። ጥንቃቄ ተደርጎ ማንም ሰው ገባለሁ ብሎ በጩቤ አስፈራርቶ በብልግና አስጠንቅቆ አደጋ እንዳያደርስበት ፖሊስ የሚሰጠውን የማስጠንቀቂያና የምክር ሁኔታዎች ግምት ውስጥ ያስገባና ያው የከተማ ሰው ሐቂቃ ኸይር ልስራ ካለ ምንም እኮ እንደው ኸይረኛው የሚጠፋ አይመስለኝም። በሐቂቃ ትልልቆቹን በእድሜያቸው ገፋ ያሉትን ህፃናት የያዙትን العذاب የአላህ መቀጫው እንዲህ ብድግ ያደርግና መኪናውን ከፈለገ አንተን በእግር መኪናውን ለሌላ ይሰጠዋል። አላህ ከፈለገ መኪና ሸጥካት እንዲ? አዎ ሸጥኳት። ወላሂ የሆነች የምገዛት ዕቃ ነበረች ስትጎልብኝ ሸጥኳት። እንዲጎልብህ ያደርግና ለሌላ ሰው ይሰጠዋል። አንተ በእግርህ እንድትሄድ ያደርጋል። ከፈለገ አንተን ወደ ቀብር መኪናውን ለሌላ ሰው፣ ከፈለገ ሁለታችሁን ብድግ አድርጎ ثم رددناه أسفل سافلين ይወረውራቸዋል። ችግር እኮ የለበትም። ولا يخاف عقباها ችግር እኮ የለውም። አላህ ጋር ምንም እንትን የሚል ነገር የለም። ስለዚህ ሰው እዚህ ዱንያ ላይ ሲኖር አለብሱ በጥንቃቄ ነው መኖር ያለበት። ولعذاب الآخرة የአኼራው ቅጣት أكبر لو كانوا يعلمون የሚያውቁ ቢሆኑ ኑሮ በጣም ትልቅ ነበረ፣ በዚህ የሚያወላዳም አልነበረም በላቸው አላህ። أسأل الله جل جلاله أن يجعلنا من أهل الإيمان የኢማን ሰዎች አላህ ያድርገን። ቀልባችን የምንመለስ አላህ ያደርግልን። ዱንያ የምንገለገልባት እንጂ የምታሽከረክረን አላህ አያድርግብን።
إن للمتقين عند ربهم جنات النعيم. أفنجعل المسلمين كالمجرمين. ما لكم كيف تحكمون؟ أم لكم كتاب فيه تدرسون؟ إن لكم فيه لما تخيرون. أم لكم أيمان علينا بالغة إلى يوم القيامة؟ إن لكم لما تحكمون. سلهم أيهم بذلك زعيم. أم لهم شركاء فليأتوا بشركائهم إن كانوا صادقين.
إن للمتقين ለነዛ አላህን ለሚፈሩት አካሎች عند ربهم ከጌታቸው ዘንድ ነገ يوم القيامة جنات النعيم መጣቀሚያ መደሰቻ የሆነች ጀነት ተዘጋጅቶላቸዋል አላህ። أفنجعل المسلمين كالمجرمين ለአላህ እጅ የሰጡትን እንደ ጠማማዎቹና እንደ ግፈኞቹ እናደርጋለን እንዴ? ما لكم ምን ነካችሁ ይህንን አይነት አስተሳሰብ የምትይዙት? كيف تحكمون እንዴትስ ነው የምትዳኙት በላቸው አላህ። أم لكم كتاب فيه تدرسون أم لكم ለእናንተ አላችሁ እንዴ كتاب መዝገብ መጽሐፍ አላችሁ فيه تدرسون በመጽሐፉ ውስጥ ይሄንን አስተሳሰባችሁን የምትማሩበት የሆነ መጽሐፍ አላችሁ፣ ደሊል አላችሁ እንዴ? إن لكم فيه لما تخيرون ለእናንተ በዚህ በጀነት ውስጥ የመረጣችሁት የፈለጋችሁትን ነገር ማድረግ ትችላላችሁ የተባላችሁት ነገር አለ እንዴ? أم لكم أيمان ወይስ መሐላዎች አላችሁ علينا በእኛ ላይ بالغة ጣራ የነካች የሆነች إلى يوم القيامة እስከ ቂያማ ቀን ድረስ የሚቀጥል إن لكم لما تحكمون እናንተ የዳኛችሁት የፈረዳችሁትን እተገብርላችኋለሁ የሚል በመሐላ የተደገፈ የነገርናችሁ ነገር አለ እንደኛ? سلهم እስኪ ጠይቃቸው يا رسول الله أيهم بذلك زعيم ይሄንን አዎ ተብለናል ብሎ የሚከራከር ካለ እስኪ ይናገር በላቸው። أم لهم شركاء ወይስ የአላህ ባላንጣ የሆነ ሸሪካ አላቸው? فليأتوا بشركائهم إن كانوا صادقين እውነተኛ ከሆኑ እስኪ ሸሪኮቻቸውን ያምጡና ፊት ለፊት እንትን ብለው አዎ እኛ ፈቅደንላቸው ነው አምላክ ነን የሚል ካለ መጥቶ እስኪ ይከራከር በላቸው። ምን ሆናችሁ ነው እንዲህ አይነት አስተሳሰብ የምትይዙት በላቸው አላህ። እዚች ጋር አጃኢብ የሆነች መልእክት አለችባት። አንዷ መልእክት ምንድነች? ለሙእሚኖቹ ከአላህ ዘንዳ እዚህ ዱንያ ለሙእሚኑም ለካፊሩም እኩል ነው። እንደው አንዳንዴ ለሙእሚኑ ጠበቅ የማይመች አሕዋል አለ። ላኪን ዒንደ ረቢሂም ከጌታቸው ዘንዳ ግን ነገ የውመል ቂያማ ግን እንድልቅቅ የሚሉበት የሚጣቀሙበት ጀነት ከአላህ ዘንድ አላቸው። ይህ አንድ ሐቂቃ ነው። ሁለተኛው ይችን እውነታ እርግጠኛ አይደሉም እዚህ ያሉት ሙሽሪኮችና ካፊሮቹ። ምንድን ነው እርግጠኛ ያልሆኑበት ሰበብ? እዚህ አሁን አማራም አንድ ነው፣ እስላምም አንድ ነው። ይህም ቪላ አለው፣ ይህም ቪላ አለው፣ ይሄኛው ህንፃ ያበሉ ነው፣ ይሄ የመሐመድ ነው፣ ይሄ ተክሌ ነው፣ ይሄ ካሊድ ነው። ችግር የለም።
ይሄው ራሱ በቀብርና የውመል ቂያማም እንዲሁ የሚሰራ ይመስላቸዋል። أفنجعل المسلمين كالمجرمين። ሙስሊም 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 ማለት እስላም ማለት ነው። ሙስሊም ማለት እስላም ማለት ነው። ለአላህ እጅ የሰጠው ነው። እኛ እንደምናስበው አይደለም። የአማራና እስላም እንደምንለው አይደለም። ይህ ሁሉ ሰካራም፣ ይህ ሁሉ ጠጃም፣ ይህ ተውሂድን የሚጠላው፣ ይህንን የሚጠላው፣ ሐቅን የሚገፈትረው፣ ሱና የሚጠላው፣ ከመስጊድ የራቀው፣ ከዳዋ የራቀው፣ ከዑለማ የራቀው፣ ከሱጁድ የራቀው፣ ከዘካ የራቀው፣ ለአላህ ምንም ፍላጎት የሌለው፣ ለጀነት ናፍቆት የሌለው፣ ለአላህ አክብሮት የሌለው፣ ለረሱል መሐባ የሌለው እና እሱ ነው። أفنجعل المسلمين ማለት ለአላህ እጅ የሰጠው ማለት። እስኪ ለአላህ እጅ የሰጠው፣ ተውሂድ ጋር ችግር የሌለበት፣ መንሃጅ ጋር ችግር የሌለበት፣ ኢማን ጋር ችግር የሌለበት፣ ሙዓመላ ላይ ችግር የሌለበት፣ ዒባዳ ላይ ችግር የሌለበት። አይሳሳቱም እንዴ? ይሳሳተዋል። كل بني آدم خطاء لكن ولم يصروا على ما فعلوا وهم يعلمون እያወቁ ወንጀላቸውን የቀጠሉ ናቸው። ቅዳሜ ይሳሳታል፣ እሑድ ትተውታል፣ ስህተት አለ። أفنجعل المسلمين ማለት ለአላህ እጅ የሰጡትን ሰዎች كالمجرمين እንደ ግፈኞች የምናደርግ ይመስላችኋል ወይ? በትክክልም ይመስላችኋል? መስሏችኋል? ትክክል አይደላችሁ። ما لكم ምን ነገር ያማል ያማችኋል። ما لكم ማለት ምን ነክቷችሁ ነው? አይ በቃ እንደዚህ ነው፣ እኛም ምን ችግር አለ? كيف تحكمون እንዴት ነው የምትፈርዱት? ይህ እኮ ሲሰግድ እኮ ነው የሚያድረው። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك ነው። ሷሊሖች እኮ ሌሊት ሲሰግዱ እኮ ነው የሚያድሩት። ሰኞና ሐሙስን ጾመው እኮ ነው የሚውሉት። ክትፎ ብታቀርብ፣ ጥብስ ብታቀርብ፣ የሚያጓጓ ምግብ ብታቀርብ እኮ ኮስተር ብሎ ጾመኛ ነው የሚባለው። የሆነ እኮ አጥቶ እኮ አይደለም፣ የጾሙን አጅር ለማግኘት ብለው እኮ ነው። ገንዘብ ማግኘት ያጓጓ ለማግኘት እኮ ነው ሰው የሚገድለው። ገንዘብ ለማግኘት እኮ ነው ሰው ጋር የሚጣላው። ለማግኘት እኮ ነው ለስርቆት የሚኬደው። ሰርተው በላባቸው ጠብ አድርገው ያገኙትን في سبيل الله ብለው ለአላህ والذين هم في أموالهم حق معلوم للسائل والمحروم አቅላቸው ተቀብሎት እንደው እንደ ሐቅ ቁጭ የሚያደርጉት ይሄንን እነዛ ገብጋባ አላህ ጋር ትፈርዳላችሁ። ما لكم كيف تحكمون። ይህን አለና አሁን የሃይማኖት ጉዳይ አንተም በኪታብህ እኛም በኪታባችን፣ አንተም በመጽሐፍህ እኛም በመጽሐፋችን የምትባል ጨዋታ አለች አይደል? የትኛውን መጽሐፍ ግለጽ። መጽሐፍ ላይ አንተ የምታስበው ነገር የለም። أم لكم كتاب فيه تدرسون፣ እናንተ በግላችሁ የምትማሩት መጽሐፍ አላችሁ? ምን የሚል? إن لكم فيه لما تخيرون፣ እናንተ የምትመርጡት ነገር ይደረግላችኋል የሚል የተማራችሁት መጽሐፍ አለ? የለም። حتى ነሳራ መጽሐፍ የለም፣ የይሁዳ መጽሐፍ ላይ የለም፣ ምንም ላይ የለም። የለም። ለአላህ እጅ ሰጠ ካልሰጠ ሰው ጋር እኮ ነው የሚደረግበት ምንም አይነት logic የለም። أم لكم ወይስ አላችሁ እንዴ? ምን أيمان علينا بالغة ለእናንተ ተብሎ በእኛ በኩል የተማለላችሁ እስከ መጨረሻው ጣራውን አስነክተን፣ እናንተ ብቻ አይደለም፣ በነፍስ ወከፍ إلى يوم القيامة ያለው ሁሉ ካፊር። إن لكم لما تحكمون እናንተ የምትፈርዱት ነገር ለእናንተ ሰጣችኋለሁ የተባላችሁት ነገር የለም ካላችሁ አደብ ያዙ። ከዛ በፊት ግን سلهم أيهم بذلك زعيم፣ ይሄ ልክ ነው ተብለናል ብሎ የሚሞግተኝ ካለ እስኪ ጠይቃቸው አለ። ቢቀርብ أم لكم شركاء أم لهم شركاء ሸሪክ አላቸው እንዴ? አይ በቃ አንተ ከነጃ አንተ አላህ جل في علاه ከነ ጀነትህ إن للمتقين عند ربهم جنات النعيم፣ አንተ አላህ ከነ ጀነትህ አትፈለግም፣ እኛ ሌላ ጌታ አለን፣ ሌላ ጀነት ያለው የሚል أم لكم شركاء ከኔ ጋር የሚፎካከር ሸሪክ አላችሁ እንዴ? ጀነትም ያለው ጀሀነምም ያለው አጅር ያለው ምንዳ ያለው? አዎ ካላችሁ فليأتوا بشركائهم إن كانوا صادقين፣ ካላችሁ ግን አርፋችሁ ቁጭ በሉ። ለመጨረሻ ጊዜ ማስጠንቀቂያ ሰጥተናል በላቸው አላህ። አላህ የቁጣ ቃል፣ የማስጠንቀቂያ ቃል፣ ኮስተር ያለ ምክር በወሕይ ያስተላለፈ። ይህንም ቢያለ ግን አጃኢብ የሆነ ከሚያስበው ከሚያልመው ወጣ ያለ ነገር ግን ያጋጥመዋል ያለምንም ጥርጥር። ስሙት፣ መቼ ነው ይሄ ነገር የሚያጋጥመው? እንዴትስ አይነት ሁኔታ ለ sample ብድግ ተደርጋ የምትነገረን ከተባለ ስሙት አላህ ምን እንደሚል።
يوم يكشف عن ساق ويدعون إلى السجود فلا يستطيعون. خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون. فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون. وأملي لهم إن كيدي متين. أم تسألهم أجرا فهم من مغرم مثقلون. أم عندهم الغيب فهم يكتبون.
يوم يكشف عن ساق ባታቸው በሚገለጽ ጊዜ፣ ويدعون إلى السجود ሱጁድ ለማድረግም ሲጠሩ፣ فلا يستطيعون ያን ቀን መስገድ እኮ አይችሉም አለ አላህ። خاشعة أبصارهم አይኖቻቸው እፍር ብላ፣ ترهقهم ذلة አካላቸው ላይ በተለይም ፊታቸው ላይ ውርደት ተከናንቧቸው በጣም በድንጋጤና በሀፍረት ይገተሯታል አለ። وقد كانوا በዱንያ አሕዋላቸው በእርግጥም ነበሩ يدعون إلى السجود وهم سالمون ወደ ሶላት ጤነኛ ሆነው እያሉ በጤናችሁ ስገዱ ተብለው መሻይኾቹና ዱዓቶቹ ሶላት እንዲሰግዱ ይጠሯቸው ነበር። እነሱሳ እምቢ አሉ። فذرني ተወኝ አትከልክለኝ يا رسول الله አላቸው። سبحانك ربي። فذرني ተወኝ አትከልክለኝ፣ ومن يكذب بهذا الحديث በዚህ ወሬ የሚያስተባብለውን ሰው ተወኝ አትከልክለኝ፣ سنستدرجهم من حيث لا يعلمون በማያውቁት መንገድ መጥቼ ቀስ በቀስ ይይዛቸዋለሁ። وأملي لهم ለእነሱም እንዳላየሁ እንዳልሰማሁ አድርጌ ጊዜ እሰጣቸዋለሁ። إن كيدي متين የኔ ሴራና አጸፋዬ እጅግ ብርቱ ነውና አለ አላህ። أم تسألهم أجرا ደሞዝ ጠይቃቸው ነው እንዴ? فهم من مغرم مثقلون ዕዳው በጣም ከብዷቸው ጨንቋቸው ነው አንተን አልከተል ያሉት። أم عندهم الغيب ወይስ ሩቅ ነገር አላቸው ከወሕይ ውጭ የሚመጣላቸው? فهم يكتبون እነሱ እየጻፉ ያ ነገር ሸውዷቸው ነው ወይስ ምን ብለው ነው አንተን ያህል ነቢይ ያልተከተሉ በላቸው። በቀደሞቹ አያቶች አላህን ለሚፈሩ ሰዎች ጀነት ተዘጋጅቶላቸዋል አለ። ይሄ ጀነት የተዘጋጀው መቼ ነው? ይሄ የሚከሰተውስ መቼ ነው? ይሄ የሚከሰተው يوم يكشف عن ساق ويدعون إلى السجود فلا يستطيعون የቂያማ ቀን ነው አላህ። የቂያማ ቀን ሁሉም ሰው አላህ ስብሓነ ወተዓላ ፊት ይቀርባል። አላህ ፊት ይቀርባል። ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ለዓለሙ ጌታ ክብር ሲባል የሰው ልጅ ይቆማል። ورد في الحديث الذي أخرجه الإمام البخاري ومسلم عن أبي سعيد الخدري رضي الله عنه أنه قال: قال رسول الله صلى الله عليه وسلم: يكشف ربنا عن ساقه فيسجد له كل مؤمن ومؤمنة. አላህ ሙእሚን፣ ሴት ሙእሚን፣ ሁሉም ሰው لهيبته وجلاله وعظمته ለአላህ ለክብሩ ለከበጃው ሲባል ሁሉም አካል ይሰግዳል። ويبقى من كان يسجد في الدنيا رياء وسمعة። ዱንያ ላይ ሶላት ሲሰግድ ሰው ሰገደ እንዲለው፣ እንዲህ ለይስሙልኝ ለይዩልኝ የሚሰግደው ብቻ ሶላት መስገድ ያን ጊዜ አይችልም። فيذهب ليسجد፣ የአላህ አክብሮት ቀልቡ ላይ ይገባለትና ድንግጥ ብሎ ኧረ እኔም ስጁድ ላድርግ ብሎ فيعود ظهره طبقا واحدا، فيعود ظهره طبقا واحدا። ለመስገድ ይፈልግና ይህ ጀርባው እንደዚህ ግትር ብሎ ይቀርበታል። መስገድ አይችልም። አንድ እንደዚህ ቀጥ ያለ ነገር ይሆንበታል። ለመስገድ ይሞክራል፣ አይችልም። ለመስገድ ይሞክራል፣ አይችልም። እንቅጥቅጥ ይላል። አለመስገድ ወደ ጀሃነም ነው የሚያስገባው። ለማምለጥ ትንሽ እንኳን ሶላት ልሰግድ ይልና ለመስገድ ይሞክራል። كما قال عز وجل فلا يستطيعون፣ ስጁድ ማድረግ አይችሉም። ويدعون إلى السجود፣ ኑ ስገዱ ይባላል፣ ስጁድ ማድረግ አይችልም። 5 ደቂቃ ለማትሞላው ሶላት አይችልም። 5 ደቂቃ ሶላቱ 10 ደቂቃ ይሞላል። ጀማዓ ጋር መገናኘቱ፣ ወንድም ጋር መተዋወቁ ለዱንያ እንኳን በር ይከፍታል፣ ራሕመት ሁሉ ይከፍታል፣ ኢማን ይጨምራል፣ ተቅዋ ይጨምራል። ለቀብር ጨለማ ብርሃን የሚሆነው ሶላት ነው። ከአላህ ጋር የምንተዋወቀው ሶላት ነው። ምህረት የምናገኘው በሶላት ነው። ከአላህ ጋር የምንገናኘው በሶላት ነው። إن الصلاة صلة بين العبد وربه፣ አላህና በባሪያ መካከል ግንኙነት የሚደረገው በሶላት ነው። ሶላት ዘወትር ነው። يوم القيامة ግን ويدعون إلى السجود فلا يستطيعون፣ ወደ ስጁድ ተጠርተው ስጁድ ማድረግ አይችሉም። ወገባቸው ግትር ይላል። خاشعة أبصارهم፣ አይናቸው ውፍር ይላል። ترهقهم ذلة፣ ውርደት በውርደት ነው የሚሆኑት ሶላት አልሰገዱምና። እኒህ ሰዎች ምን ሆነው ነው ለዚህ የበቁት ሲባል ሶላት ስገዱ የሚል ዳዕዋ ተደርጎላቸው وقد كانوا يدعون إلى السجود وهم سالمون፣ በጤናነታቸው በጤና ወቅት ላይ ስገዱ ተብሎ እምቢ ያሉ ሰዎች ናቸው። ለአላህ ያልሰገደ ሰው ከዲን ይወጣል ብለዋል كثير من العلماء። አቡ ሐኒፋ رحمه الله ሶላት የሚሰግድ ሰው፣ ሶላት የማይሰግድ ሰው፣ ሶላት እምቢ ያለ ሰው እድሜ ልኩን ይታሰር ብለዋል። ሶላት ሳይሰግድ እዚህ ዱንያ ላይ መኖር እስር ቤት ነው መፈረድ ያለበት ብለዋል። ኢማሙ ሻፊዒ رحمه الله ይገደል ብለዋል። ካፊር ነው አንልም፣ ማነው ሙርተድ ነው አንልም አሉ። ኢማሙ አሕመድ ግን ሙርተድ ነው ነው የሚሉት። በቃ ሚስቱም ጠላቅ ትሆንበታለች ብለዋል። ውርስም መውረስ አይችልም ብለዋል። ሙስሊም መቃብር መቀበር አይችልም ብለዋል። ለምን ቢባል وقد كانوا يدعون إلى السجود وهم سالمون፣ በሰላማዊ ወቅት ጀርባቸው ሳይታመም ስገዱ ተብሎ እምቢ ብለዋል። አላህም ዛቻውን ስሙ፣ فذرني ተወኝ አትገልግለኝ يا رسول الله አላቸው። እንዳትገለግለኝ እንዲህ አይነቱን ጥጋበኛ ሶላት ማይሰግዱ ሙናፊቆች፣ ካፊሮች فذرني ተወኝ يا رسول الله። ነቢያችን ረሕመተኛ ናቸው عليه الصلاة والسلام። ትንሹም ትልቁም እንዲጎዳ አይፈልጉም። እነዛ ሁሉ ሙናፊቆቹ ጀሃነም እንዲገቡ አይፈልጉም። በጣም ነው ረሕመታቸው፣ ቀልባቸው ስፍስፍ ነው የሚለው። በአንድ በኩል የአላህ ሐቅ አላህ ለምን ይነካል የሚለው ስሜታቸው፣ በሌላ በኩል ሰው ልጅ ጀሃነም ይገባል የሚለው ስሜታቸው እንዳሻቸው ነው የሚኖሩት። እና አላህ ሲያስጠነቅቃቸው فذرني ተወኝ፣ በቃ ተወኝ እንዳትገለግለኝ አላቸው፣ እንደሚገለግሉ ስለሚያውቁ። رئيس المنافقين የሙናፊቆቹ አለቃ ዓብዱላህ ብኑ ኡበይ ይባላል። በሞተ ጊዜ ልጅየው መጥቶ يا رسول الله አላቸው። ለጠየቀ አባቴ እኮ ነው አላቸው። እና ምን ላድርግ ሲሉት ሞተብኝ፣ አላህ ቢምርልኝ የአንቱን ልብስ ስጡኝ አላቸው። የቅጥሩን ቢያንስ ልከፍነው አላቸው። ሙናፊቅ መሆኑን ያውቃሉ። ብድግ አድርገው ሰጡት። ሰይድ ዑመር ቅር አላቸው። يا رسول الله በኒፋቅ እንደሞተ እያወቃችሁ ሰጡት። ሂዶ እንትን አለ። ተመልሶ መጣና يا رسول الله ስገዱበት፣ اللهم اغفر له وارحمه በሉልኝ አባቴን አላቸው። ሶላተል ጀናዛ ሊሰግዱ ሰይድ ዑመር አትሰግዱም አሉ። አላህ ከልክሏቸዋል እኮ፣ አላህ ከልክሏቸዋል። استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم። ከፈለክ ምህረት አድርግ፣ ከፈለክ እስትግፋር አድርግ፣ ከፈለክ አታርግ፣ ብታረግም ግን 70 ጊዜ ቢደጋግሙ እንኳን አልምርላቸውም ብለዋል። قال عليه الصلاة والسلام فوالله لو علمت أن الله عز وجل لو استغفرت له أكثر من 70 مرة غفر له፣ ከ70 ጊዜ በላይ እስትግፋር ባደርግ እንደሚምረው ባል ከ70 ጊዜ በላይ አድርጌ እንዲምረኝ ያደርግ ነበር። ረሕመት وما أرسلناك إلا رحمة للعالمين። እኒህ ሰዎች ግን አላህን አስቆጥተዋል። فذرني ተወኝ አላህ፣ ومن يكذب بهذا الحديث በዚህ ቁርአን የሚያስተባብል አልቀበልም የሚል ሰው ተወኝ አትከልክለኝ። سنستدرجهم ቀስ በቀስ እንይዛቸዋለን ሳይነቁ፣ من حيث لا يعلمون በማያውቁት መንገድ እንይዛቸዋለን። وأملي لهم ጊዜ እንሰጣቸዋለን። አላህ አሁን ንቅ አላደረገም። إن كيدي متين ተንኮሌ ከባድ ስለሆነ እርምጃ ያጸፋል። ለምንድን ነው አንተን የሚያስተባብሉ ሶላቱን ስገድ የሚባለውን እምቢ የሚሉት? አንተን ባይቀበሉ ምን ሆኖ ነው? أم تسألهم أجرا ደመወዝ ክፈሉኝ ብለሃቸዋል ይላል። ሰው ግን ለገንዘብ ይሞታል ያውቅ የለ አላህ وإنه لحب الخير لشديد አይደለም። أم تسألهم أجرا ደመወዝ ጠይቀሃቸው فهم من مغرم مثقلون ዕዳው የደመወዝ ክፍያው ጫናው በዝቶባቸው ነው። በነፃ እያስተማርክ፣ በነፃ እያስተማርክ። أم عندهم الغيب فهم يكتبون እነሱ የሚጽፉት ሌላ ገይብ ሩቅ ነገር አላቸው? ሁለቱም አይደለም። ስለዚህ فذرني والمكذبين فذرني ومن يكذب بهذا الحديث ተወኝ አትከልክለኝ፣ እኔ የምሰራውን አውቃለሁ ብሎ አላህ ስብሓነሁ ወተዓላ ዝቷል። የአላህ ዛቻ በጣም ከባድ ነው። አላህ ስብሓነሁ ወተዓላ ይወፍቀን። ነቢያችንን ዓለይሂ ሰላቱ ወሰላም ይሄ ተጨባጭ እንደሚያስተክዛቸው ስለሚያውቅ فاصبر لحكم ربك የጌታህ ዳኝነት እሱ እስከሚመጣ ድረስ አንተ ሶብር አላቸው። አንተ ሶብር ሶብር አላቸው። እነሱ ግን እንዳትከለክል፣ አንተ ግን ታገስ፣ አይዞህ። እሳቸው ሁለት ችግር አለባቸው በነገራችን። አንደኛ አላህን ያውቁታል። ምን ሲባል አላህን የሚያህል ጌታ ሰው ይዳፈረዋል። ይህን ጌታ ለምን ተነካ? እርር ነው የሚሉት። ሁለተኛ ደግሞ ይሄ ሁሉ ሰው ጀሀነም እየተነዳ ሲሄድ ወላሂ ሰላማቸውን አጡ፣ ሰላማቸውን አጡ። يقول عز وجل في سورة الكهف: لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا وذرني ومن يكذب بهذا الحديث። አላህ ተወኝ አትገልግል ይላቸዋል። ነገሩ ይሄ ነው። እሳቸውን ለማጽናናት የነቢዩላህ ዩኑስ ቂሳ አመጣና ولا تكن كصاحب الحوت እንደ ዓሣው ባለቤት እንዳትሆን፣ የዓሣው ባለቤት ታሪክ አለው፣ እንደሱ እንዳትሆን አላቸው። የዓሣው ባለቤት ታሪክ ምንድን ነበር?